በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ እሱ እግዚአብሔርን የምትወዱት የእግዚአብሔር ልጆቹ ይህንን መርሃ ግብር በያላችሁበት ሆናችሁ የምትከታተሉ ሁላችሁም በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ጥምቀት በሰላምና በጤና አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፍቃድ ባለን አጭር ቆይታ የምንነጋገርበት የስብከታችን ርዕስ ዘአምነ ወዘተጠምቀ ይድህን ወይም ያመነ የተጠመቀ ይድናል በሚል ርዕስ ነው። ይህንን ኃይለ ቃል የተናገረው ክብር ምስጋና ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ኃይለ ቃል ቃል በቃል የምናገኘው ደግሞ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ይላል። እንግዲህ ቤተክርስቲያናችን መልእክቷን የምታስተላልፈው ወይም ማንነቷን የምትገልጠው ወይም ሃይማኖቷን ወደ ሕዝቡ የምታደርሰው በሶስት ወገን ነው። አንደኛው ስብከት ነው። ሁለተኛው ትምህርት ነው። ሶስተኛው ትምህርታዊ ስብከት ነው። አሁን ጥምቀት በጣም ሰፊ ጉዳይ ስላለው ወይም እጅግ በጣም ጥልቅ ምስጢር ስለሆነ በትምህርት መልክ በተረጋጋ ሁኔታ የሚሰጥ ነው። ግን አሁን በዓለ ጥምቀቱን እያከበርን በበዓለ ጥምቀቱ ወቅት እና በዘመን አስተርእዮ ጊዜ ስለሆነ ያለነው ከስብከት ጋር በተገናኘ የተወሰነ ነጥብ ለማንሳት ነው እንጂ ጉዳዩ እጅግ በጣም ጥልቅ ነው። ቤተክርስቲያናችን በዓላትን በልዩ ሁኔታ ነው የምታከብረው፣ በተለይ ከድህነት ጋር የተገናኙትን ማለት ነው። እጅግ በጣም አልቃና አግንና አክብራ የምታከብራቸው በዓላት እንደው ከፊት ለፊት ካሉት ለመነሳት ሶስት ናቸው። የመጀመሪያው ልደት ነው። ሁለተኛው ጥምቀት ነው። ሶስተኛው ደግሞ ትንሣኤ ነው። ልደትን፣ ጥምቀትን፣ ትንሣኤን በልዩ መልኩ ታከብረዋለች። ልብ አድርጉ፣ እነዚህ ሶስቱ በዓላት ማዕከል የሚያደርጉት ጌታችን መድኃኒታችን ኢየሱስ ክርስቶስን ነው። ቤተክርስቲያናችን የምትሰብከው ክርስቶስን ነው። የመሰረታት ክርስቶስ ነው። የምታመልከውም ክርስቶስን ነው። ሁለመናዋ ክርስቶሳዊ ነው። ቤተክርስቲያን በምድር ላይ ያለች የእግዚአብሔር መንግስት ናት። ስለዚህ የምትሰብከው እግዚአብሔርን ነው። ጉዳዩዋ ከእግዚአብሔር ጋር የተገናኘ ነው። አንዳንድ ጊዜ ስለ ቅዱሳን፣ ስለ መላእክት፣ ስለ ጻድቃን፣ ስለ ሰማዕታት ስናነሳ ነገር እግዚአብሔርን የዘነጋን የሚመስላቸው ሰዎች አሉ። እነዚህን ቅዱሳን ያገኘናቸው በዚሁ መንገድ ስለሆነ ነው። መላእክትም የእግዚአብሔር ናቸው። ቅዱሳን፣ ጻድቃን፣ ሰማዕታትም የእግዚአብሔር ናቸው። እነሱን ስናነሳ እግዚአብሔርን ነው የምናነሳው ማለት ነው። ስለዚህ ነገረ እግዚአብሔር ነገረ ክርስቶስ ነው ትምህርቷ ሁሉ እና በዓላቶቿም በጣም አበይት የሆኑት በዓላት እነዚሁም ክርስቶስን ማዕከል ያደረጉ ናቸው። ጥምቀት የአደባባይ በዓል ነው። በዓልን የምታከብረው በሁለት መንገድ ነው። የአደባባይ በዓላት አሏት። እንደገና ደግሞ የቤተ መቅደስ የውስጥ በዓላት ደግሞ አላት። ስለዚህ ጥምቀት ከአደባባይ በዓላት መካከል አንዱ ነው። ቤተ ክርስቲያናችን ወደ አደባባይ የምትወጣበት ታቦተ ሕጉን የማይታየውን ማለት ነው የምታሳይበት፣ የተሸፈነውን የምትገልጥበት። ይሄ ሲባል ታቦቱ ክብሩን ባልጠበቀ መልኩ ለምዕመናን ይታያል ማለት አይደለም። ግን ታቦታቱ ከመንበረ ክብራቸው ተነስተው ዑደት የሚያደርጉበት ማለት ነው። በነገራችን ላይ አሁን አንዳንድ ወጣቶች በቀናይነት ተነስተው ማለት ነው ታቦቱን ለማክበር የሚሰሯቸው ትልልቅ ሰረገላዎች አሉ። እነዚህ ሰረገላዎች ከአንዳንድ ምዕመናን ዘንድ ቅሬታም እያስነሱ መሆኑን ወጣቶቹ ማወቅ አለባቸው። ለምን ታቦቱን ለማየት ይከልሉናል፣ ይጋርዱናል። እንግዲህ ወቅቱ የመገለጥም ወቅት አይደለም። ስለዚህ ታቦቱን በተጠበቀ ክብሩ ሊቃውንቱ ባመቻቹት መንገድ ምዕመኑ ማየት አለበት። ሰረገላው ሊኖር ይችላል ለክብሩ ማለት ነው። ነገር ግን የበዓሉን ድባብ ባለወጠ መልኩ ሰዎች በሙሉ ሰረገላው ላይ ትኩረት በማያደርጉበት መልኩ የታቦቱን ክብር በጠበቀ መልኩ ግን ማጥላት የሚቻል መሆኑን ቤተክርስቲያናችን ደግሞ ለዚሁ የተዘጋጁ ትልልቅ ድባብ ወይም ጥላዎች ስላሉ እነዛንም መጠቀም መዘንጋት የለበትም ማለት ነው። ስለዚህ ቤተክርስቲያን ማንነቷን የምታሳይበት ውጪ ውላ ውጪ የምታድርበት ማለት ነው። ዓለም በሙሉ ቤተክርስቲያን ማን እንደሆነች የሚያውቅበት በዓል ነው። ለእኛም ደግሞ ትልቅ ዕድል የሚሰጠን ነው። ሰማዕት ለመሆን ወይም ምስክር ለመሆን እድል የምናገኝበት ነው። ምን ማለት ነው? ሰማዕት ማለት መመስከር፣ ሃይማኖታችንን መመስከር፣ ማዕተባችንን መመስከር፣ ክርስትናችንን መመስከር፣ እየዘመርን አደባባይ ወጥተን ባለባበሳችን፣ ባነጋገራችን ስርዓተ አምልኮ ስንፈጽም ለዓለም የቤተክርስቲያናችንን ማንነት የክርስቶስን ማንነት የምንገልጥበት፣ ልክ እንደ ቅዱስ ዮሐንስ እሱ ሊልቅ እኔ ግን ላንስ ይገባኛል፣ ስለ እሱ ሲናገር ራሱን እያሳነሰ ራሱን እያኮሰሰ ማለት ነው። እኛም ራሳችንን ሳናገዝፍ ክርስቶስን ቤተክርስቲያንን የምናስተዋውቅበት ትልቅ እድል የምናገኝበት የአደባባይ በዓል ነው ቤተክርስቲያናችን ማለት ነው። ይህንን በተመለከተ የምስክርነት በዓል እንደሆነ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 ላይ ስለዚህ በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማያት ባለው በአባቴ ፊት እመሰክርለታለሁ ይላል። ይህንን እድል የምናገኘው የጥምቀት ጊዜ ነው። ሁላችንም ወጥተን በቤት ውስጥ ማንም ሳይቀር ማለት ነው በአደባባይ ሃይማኖታችንን በዝማሬ፣ ሃይማኖታችንን በቃለ እግዚአብሔር፣ ሃይማኖታችንን ባለባበሳችን፣ ባረማመዳችን፣ ባነጋገራችን፣ በሁለመናችን የምንገልጥበት ትልቅ በዓል ነው ማለት ነው። ምዕመናን በዓለ ጥምቀትን ሲያከብሩ ማሰብ ያለባቸው ትልቅ ጉዳይ ሶስት ነገሮችን ላንሳ። አንደኛው በዓሉ መጽሐፍ ቅዱሳዊ ነው። ከሆነ ሀገር ባህል ጋር፣ ከሆነ ከተማ የሆነ ስርዓት ጋር ወይም ከሆነ ቦታ ተጎትቶ የመጣ የሆነ ነገር አይደለም። መጽሐፍ ቅዱስ ላይ ያለ፣ በመጽሐፍ ቅዱስ የሚታወቅ፣ መጽሐፍ ቅዱስን መርህ አድርጎ የሚከበር በዓል ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ አንድ ጥቅስ ብቻ ነው ማነበው። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ታቦታቱ ከመንበረ ክብራቸው ወደ ጥምቀተ ባህሩ ጉዞ የሚያደርጉት የክርስቶስን ጉዞ ነው የሚወክሉት ማለት ነው። እኛም የምንጓዘው ለዚህ ነው፣ ወደ ጥምቀተ ባህሩ ጉዞ የምናደርገው። ስለዚህ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልጋል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ተው፣ እንግዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜም ተወው። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆ ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ ታየ። እነሆ ድምፅ ከሰማያት መጥቶ በእሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ቤተክርስቲያን ይህንን በንባብ፣ በትርጓሜ፣ በምስጢር፣ በተግባርም የምትገልጥበት በዓል ነው። ስለዚህ በዓሉ መጽሐፍ ቅዱሳዊ በዓል ነው። ማንም ዝም ብሎ አምጥቶ ያስቀመጠልን ማንም ደግሞ የሚወስድብን በዓል አይደለም ማለት ነው። ስለዚህ በልበ ሙሉነት ነው በዓሉን የምናከብረው። ሁለተኛ ይሄ በዓል አከባበሩ የሊቃውንቱ እጅ የሊቃውንቱ ስሪት አለበት። ልብ አድርጎ ሊቃውንተ ቤተክርስቲያን ይህንን በዓል ከመጽሐፍ ቅዱስ ወስደው የተደረገውን ቀምመው በእንዲህ አይነት መልኩ እንድናከብረው ባያደርጉ ኖሮ እንዴት እንደሚከበር ግራ ይገባን ነበር። የሊቃውንቱ እጅ እንዳለበት አንድ ማሳያ ብቻ ልንገራችሁ። ለምሳሌ ጥምቀት የሚከበረው ጥር 11 ቀን ነው። ክርስቶስ የተጠመቀው ጥር 11 ቀን ነው፣ ሌሊት 10 ሰዓት። ይህንን መጽሐፍ ቅዱስ ላይ ብንፈልግ አናገኘውም። ጥር 11 ተጠመቀ የሚል የለም። ሊቃውንተ ቤተክርስቲያን ግን ቀምረው፣ በተለይ የቁጥር መምህራን ማለት ነው፣ እያንዳንዱ በዓል የሚከበርበትን በሐዲስ ኪዳን በብሉይ ኪዳን የነበረውንም አምጥተው ሰብስበው በዚህ ቀን በዚህ ቀን በዚህ ቀን ወቅቱ ጾም ከሆነ ከጾሙ በኋላ እንዲከበር አከባበሩ እንዴት እንደሆነ ቅደም ተከተሉን አስቀምጠው በስርዓተ ቤተክርስቲያን መሰረት እንድናከብረው አድርገዋል ማለት ነው። ስለዚህ ለበዓሉ መከበር የሊቃውንቱ አስተዋጽኦ ከፍተኛ ነው። ዛሬም ሊቃውንቱ የሚሉትን ከዚህ ቀጥሎ ይሄ ነው የሚሆነው፣ አሰላለፋችን እንደዚህ ነው የሚሆነው፣ ታቦቱ በዚህ ሰዓት ነው የሚወጣው፣ ታቦቱ መግባት ያለበት በዚህ ሰዓት ነው፣ ዑደት የሚደረገው በዚህ ሰዓት ነው የሚሉትን መስማት አለብን ማለት ነው። በተለይ የአካባቢ ወጣቶች የእኛን ብቻ እኛ ያደረግነውን ነገር ብቻ ማስቀደምና ማድረግ ሳይሆን ሊቃውንተ ቤተክርስቲያን ተስማምተው ከቤተክርስቲያን ስርዓት አኳያ ያስቀመጡትን ሕግና ስርዓት መከተል ያስፈልጋል። በዓሉ ደግሞ የትህትና በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ እጅ እኮ ነው የተጠመቀው። ይሄ ምን ማለት ነው? ትህትናውን ለመግለጽ እናንተም ትሑታን ሁኑ ሲለን ነው። መታዘዝን እና መሄድን ከዚህ በዓል እንማራለን ማለት ነው። ስለዚህ አንዱ የበዓሉ መገለጫ የሊቃውንቱ ስሪት አለበት። ሶስተኛው በዓሉ ተራ ፌስቲቫል ወይም ፌሽታ አይደለም። አንዳንድ ሰዎች ሲናገሩ እሰማለሁ። የጥምቀት በዓልን ልክ እንደ ፌስቲቫል ማሰብ ማለት ነው። ፌስቲቫል ቃሉ በጣም ከባድ ቃል ነው። ከኛ የሃይማኖት በዓል ጋር በጭራሽ አይገናኝም። የሃይማኖት በዓል ፌስቲቫል ሳይሆን ስርዓት አምልኮ የሚፈጸምበት ነው። አንድ ሰው ወደ ታቦቱ ሲሄድ ስርዓት አምልኮ ነው የሚፈጸመው። እንሰግዳለን፣ እልል እንላለን፣ እንዘምራለን፣ እናማትባለን፣ ጸሎት እናደርጋለን፣ ቅዳሴው ይቀደሳል፣ ቅዱስ ሥጋውና ክቡር ደሙ ይፈተታል። ስለዚህ የምናደርጋቸው በታቦቱ ዙሪያ የምናደርጋቸው ነገሮች በሙሉ የስርዓት አምልኮ አካል ናቸው እንጂ ተራ ፌስቲቫል ወይም ፌሽታ አይደለም። ስለዚህ በጣም በጥንቃቄ በዓሉን ማክበር አለብን ማለት ነው። በንጽህና በቅድስና ማክበር አለብን። መብል መጠጦችን ከአቅም በላይ መብላት፣ መጠጣት፣ ወደ ታቦቱ መቅረብ የለብንም። እነዚህን ሰዓት ከፍለን አንዳንድ ሰዎች አያለው ታቦቱ አካባቢ ከአቅማቸው በላይ ጠጥተው ሰክረው የተለያዩ ነገሮችን እየተናገሩ ሊያስቀድሱ የመጡ ምዕመናንን የሚያከፍሉ የሚጾሙ ምዕመናንን ሲያዳክሙ እመለከታለሁ። ይሄ አግባብ አይደለም። እንደ አፍኒና ፊንሐስ በታቦቱ ፊት መቅለል አይገባም። ስለዚህ ፌስቲቫል አይደለም፣ ፌሽታ አይደለም፣ ስርዓት አምልኮ የምንፈጽምበት በዓል ነው። አከባበሩ በሁለት ወገን ነው የጥምቀት በዓል የሚከበረው። አንደኛው በቤት ውስጥ በኢትዮጵያዊ ባህል ስርዓት መሰረት የሚከበር አለ። ሁለተኛው ደግሞ በቤተ መቅደስ ቤተክርስቲያናችን ወይም ሊቃውንተ ቤተክርስቲያን ባዘጋጁት ቦታ በታቦቱ ዙሪያ ማለት ነው የሚፈጸምበት ሁኔታ አለ። በቅድስት ቤተክርስቲያን ስርዓት ዋዜማ አለው፣ ማህሌት አለ፣ ቅዳሴው አለ፣ ዝማሬ አለ፣ ትምህርቱ አለ። በሊቃውንት ትምህርቱ ይሰጣል። በተለይ ታቦታቱ ዑደት ሲያደርጉ በየቦታው ላይ ትምህርት፣ ዝማሬ ይሰጣል። የበረቱት ቅዱስ ሥጋውን ክቡር ደሙን ይቀበላሉ። እንደገና ደግሞ የልጅነት ጥምቀት ያልወሰዱ በዕለቱ ከቅዳሴው በፊት ሌሊት ታቦታቱ ባሉበት በድንኳኑ ውስጥ ማለት ነው በሚደረገው ስርዓት የልጅነት ጥምቀት ይጠመቃሉ። የበረከት ጥምቀትም አለ፣ እንረጫለን። ስለዚህ የታቦታቱ ጉዞ ይሄ በሙሉ በቤተክርስቲያን የሚከወን በቤተክርስቲያን የሚፈጸም ነው። በግለሰብና በግለሰብ ቤት የሚከወን አይደለም። ሁለተኛው ደግሞ ሀገራዊ በሆነ ባህል፣ ሀገራዊ በሆነ ወግ፣ ሀገራዊ በሆነ ስርዓት ይከበራል። እንደየሀገሩ የጥምቀት በዓል አከባበር ይለያያል። እንደየሀገሩ ማለት ነው። ለምሳሌ እኛ ሀገር ውሃው ከተባረከ በኋላ ሰዎች ይረጫሉ። ወደ ውጭው ደግሞ በተለይ ወደ እነ ሩሲያ ሌሎቹም ሀገራት ደግሞ ስንመለከት መስቀል ካህኑ ከባረከ በኋላ ውሃ ውስጥ መስቀል ይወረውራል። ያንን መስቀል ሁሉም ገብቶ ይፈልግና የያዘው የዓመቱ እድለኛ ተደርጎ ይቆጠራል። ይሄ ባህል ነው። ከሃይማኖቱ ጋር የሚያገናኘው ነገር የለም። ያን መስቀል ያገኘ ይጸድቃል፣ ያላገኘ ይኮንናል የሚል ትምህርት የለም። ግን ሕጉን ስርዓቱን የተከተለ ከቤተክርስቲያን በትውፊት ማለት ነው የተቀዳ መልክ ያለው አከባበር አለ። ስለዚህ በእኛ ሀገር ደግሞ ሰብሰብ ብሎ በመብላት በመጠጣት ማክበሩ፣ ቤተሰብ በመጠራራት ዘመድ በመጠያየቅ ማለት ነው። የእናቶች ዝማሬ፣ ግጥም፣ ምስጋና በገጠሩ የኢትዮጵያ ክፍል በተለይ ታቦታቱን የሚያጅቡበት የተለየ ቅላጽ ያላቸው እና በዛ መልኩ በዓሉን ያከብራሉ። አለባበሳቸውም እንደዚሁ ለጥምቀት ያልሆነ ቀሚስ ይበጣጠስ እስከሚሉ ድረስ ለጥምቀት ንጹሑን የክት ልብስ፣ ምክንያቱም እግዚአብሔርን የምናከብርበት ድህነታችን የተመሰረተበት ዕለት ስለሆነ ማለት ነው። ጥምቀት ስንል ሁለት ነው፣ መዘንጋት የለበትም። አንደኛው የስጋ ጥምቀት አለ፣ ከስጋ ደዌ የምንፈወስበት። ሁለተኛው የልጅነት ጥምቀት አለ። አሁን እየተነጋገርን ያለነው ስለ ልጅነት ጥምቀት ነው። ይህንን የዓመታዊ የጥምቀት በዓልን ከስጋ ደዌ ከምንፈወስበት ጥምቀት ጋራ የሚቀላቅሉ ሰዎች አሉ። ለምሳሌ በጥምቀተ ባህሩ የምንረጨውን የበረከት ጸበል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየዓመቱ ልጆቿን ታጠምቃለች ብለው የሚጽፉና ያልገባቸውን የሚናገሩ ሰዎች አሉ። በየዓመቱ እኛ የምንጠመቅ አይደለንም። በየዓመቱ የጥምቀትን በዓል እናከብራለን፣ የበረከት ጸበል እንረጫለን። ያልተጠመቁ ካለ ደግሞ የልጅነት ጥምቀት ይወስዳሉ። ግን ቅድም በተነሳውበት ጥቅስ መሰረት በየዓመቱ የምናከብርበትና ቤተክርስቲያን ያላት ሀሳብ እኛም እንድናደርገው የሚፈለገው ትልቁ ጉዳይ መጨረሻ ላይ የምናስቀምጠው ይሆናል። የልጅነት ጥምቀት በሁለት ወገን ነው። ስለ ልጅነት ጥምቀት ስናነሳ ጥምቀት በሁለት ከፍለን ማየት እንችላለን። የመጀመሪያው ክብር ምስጋና ይግባውና የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት ነው። ሁለተኛው ደግሞ የእኛ ጥምቀት ነው። አሁን የጥምቀት በዓልን የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበትን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀው ወይም የጌታ ጥምቀት ምንድን ነው ስንል አንደኛ የእኛ ጥምቀት የተመሰረተበት ነው። ክርስቶስ የተጠመቀው በ30 ዓመቱ ነው። እኛ ደግሞ የምንጠመቀው በ40ና በ80 ቀናችን ነው። ለምንድን ነው ክርስቶስ በ40 ቀኑ ያልተጠመቀው ቢባል በ40 ቀኑ ቢጠመቅ ኖሮ ሕፃን የመሰረተው ሕግ ተብሎ ይናቅ ነበር። ስለዚህ በ30 ዓመቱ ተጠምቋል። ሌሎቹ ሚስጥሮች እንደተጠበቁ ሆኖ አዳም በ30 ዓመቱ የተነጠቀውን ልጅነት ያስመለሰ መሆኑን ሲፈጠር አዳም የ30 ዓመት ጎልማሳ ሆኖ ነው የተፈጠረው። ስለዚህ ያንን የአዳምን የተነጠቀውን ልጅነት መለስኩላችሁ ሲል በ30 ዘመኑ ተጠምቋል እንጂ እናንተ በ30 ዓመታችሁ ተጠመቁ ለማለት አይደለም። ስለዚህ ጥምቀት የእኛ ጥምቀት የተመሰረተበት ነው። የጌታ ጥምቀት የዕዳ ደብዳቤያችን የተወገደበት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት የጸጋ ልጅነት እኛ የጸጋ ልጅነታችን የተመለሰበት ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀት የእሱ ትህትና የመጥምቀ መለኮት የቅዱስ ዮሐንስ ደግሞ ልዕልናና ክብር መጥምቀ መለኮት ተብሎ መጠራቱ ለዓለም የተገለጠበት ነው። የክርስቶስ ጥምቀት የተነገረው ትንቢት የታየው ምሳሌ የተፈጸመበት ነው። ክርስቶስ ከመጠመቁ በፊት ምሳሌዎች ነበሩ። የነ ንዕማን የነ ኢዮብ መጠመቅ ያ የስጋ ጥምቀት ቢሆንም ማለት ነው ጥላ መርገፍ ሆኖ ለኛ የልጅነት ጥምቀት ምሳሌ ነበረ። እንደገና ደግሞ የተነገሩ ትንቢቶች ነበሩ። ስለ ዮርዳኖስ፣ ስለ ኮረብቶቹ መዝለል፣ ስለ ዮርዳኖስ መሸሽ፣ በጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ እንደሚጠመቅ፣ እንደገና ደግሞ በንጹህ ውሃ እንደሚረጨን፣ ንጹህ እንደሚያደርገን፣ እንደሚቀድሰን የተነገሩ ትንቢቶች ነበሩ። እነ ኢሳይያስ ሌሎቹም ነቢያት የተናገሩት ትንቢት በትክክል የተፈጸመበት ነው። የጌታችን ጥምቀት የተመሰለው ምሳሌ የተነገረው ትንቢት የተፈጸመበትና አማናዊ ምሳሌው አማናዊ የሆነበት ነው። ጥምቀት በቤተ ክርስቲያናችን በተለየ መልኩ ነው ቅድም እንዳልኩት የሚከበረው፣ የተለየ ስፍራ አለው ብለናል። አንደኛ የቤተ ክርስቲያን መግቢያ በር ነው ጥምቀት። ልብ አድርጎ አንድ ሰው ወደ ቤተ ክርስቲያን ሲገባ ማለት አሁን ለማስቀደስ ወይ ደግሞ ለመሳለም ሲገባ ማለታችን አይደለም፣ ወደ ህብረቱ ሲቀላቀል ማለት ነው። የቤተ ክርስቲያን አባል ሲሆን የመግቢያ በሩ ጥምቀት ነው። ካልተጠመቀ ከመንጋው ጋር ከበጎቹ ጋር መቀላቀል አይችልም። ለዚህ ነው አንዲት እናት ወደ ቤተ ክርስቲያን ከመግባቷ በፊት ማለት ነው ወንድ ከሆነ የወለደችው 40 ቀን፣ ሴት ከሆነ 80 ቀን፣ ሕፃኑ ሲጠመቅ መግባት የተከለከሉት በሙሉ አብረው ይገባሉ ማለት ነው። ያ ሕፃን ከዛ በኋላ ከተጠመቀ በኋላ ቅዱስ ሥጋውን ክቡር ደሙን ይቀበላል እንጂ ቀጥታ ቤተ መቅደስ ውስጥ አይገባም። ዝም ብለን ፊት ለፊት ያለውን ንባብ ስንመለከተው ማለት ነው። ስለዚህ የእግዚአብሔር ልጅ የሚሆንበት ከቤተ ክርስቲያን ህብረት ጋር የሚቀላቀልበት የቤተ ክርስቲያን በር ነው። ጥምቀት ዳግመኛ መወለድ ነው። አንድ ሰው ሲወለድ የአባቱን ይወርሳል። ሲወለድ ልጅ ይሆናል አይደለም። ስለዚህ እግዚአብሔር አባታችን ብለን እንድንጠራው ወይም አባታችን ሆይ ብላችሁ ጸልዩ ብሎ የነገረን ያ እንዲፈጸም እግዚአብሔርን አባት ለማድረግ የምንችለው በጥምቀት ነው። ስለዚህ ጥምቀት ዳግመኛ መወለድ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ዳግመኛ ካልተወለዳችሁ የእግዚአብሔርን መንግሥት አታዩም ስላለ አምላካችን ድጋሚ ከእግዚአብሔር የምንወለድበት መንገድ ነው። ጥምቀት የድህነታችን ዋስትና ነው። አንድ ሰው ለመዳን የግድ መጠመቅ አለበት። ከዛ በኋላ ነው ጥምቀቱን ወይም ክርስትናውን የሚያጠለሽ ኃጢአት ሲኖር በንስሐ እያስወገደ ቅዱስ ሥጋውን ክቡር ደሙን እየተቀበለ ይኖራል። አደራችሁን አሁን የጥምቀት በዓል ሲከበር በአደባባይ ወጥታችሁ እንደኛ እንደ ክርስቲያኖቹ ዘምራችሁ እልል ብላችሁ ስለገባችሁ ብቻ የምትድኑ የሚመስላችሁ ሰዎች ካላችሁ ተሳስታችኋል። የድህነቱን ጥምቀት መጠመቅ አለባችሁ ማለት ነው። በሃይማኖት ካልመሰላችሁን ወይም ደግሞ የእግዚአብሔርን ልጅነት ገንዘብ ካላደረጋችሁ፣ የእግዚአብሔር ልጆች ካልሆናችሁ የእግዚአብሔርን ርስትና ጉልት መውረስ ስለማትችሉ ማለት ነው። በዚህ አጋጣሚ እንድትጠመቁ የልጅነት ጥምቀትን ማለት ነው ቤተክርስቲያናችን ትጋብዛችኋለች። ስለዚህ የድህነት ዋስትና ነው። በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያነሳነው መግቢያችን ላይ ለርዕስ የመረጥነው ጥቅስም የሚለን ይህንን ነው። ያመነ የተጠመቀ ይድናል፣ ያላመነ እና ያልተጠመቀ ግን ይፈረድበታል ነው የሚለው። አራተኛው ጥምቀት የኃጢአት መደምሰሻ ነው። ኃጢአታችን የሚወገድበት፣ ኃጢአታችን የሚደመሰስበት፣ የኃጢአት መደምሰሻ ስርየተ ኃጢአት የምናገኝበት ምስጢር ነው። ለዚህ ነው ጸሎተ ሃይማኖት ላይ ኃጢአትን በምታስተሰርይ በምትደመስስ በአንዲት ጥምቀት እናምናለን። የማትደገም አንድ ጊዜ ብቻ የምንፈጽማት መወለድ ስለሆነች ማለት ነው። አምስተኛውና የመጨረሻው ጥምቀት ከአምስቱ አዕማደ ምስጢራት አንዱ ነው። እነዚህ አምስቱ አዕማደ ምስጢራት ማንኛውም ክርስቲያን በመጀመሪያ ሊያውቃቸውና ሊረዳቸው የሚገቡ የቤተክርስቲያናችን ስርዓተ እምነት የቆመበት ማለት ነው። ምሰሶዎች ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባንና ሚስጥረ ትንሣኤ ሙታን ናቸው። ስለዚህ ከአምስቱም አዕማደ ሚስጥራት አንዱ ነው። በአፈጻጸም ደግሞ ሰባቱ ሚስጥራት ቤተክርስቲያን ላይ እናገኘዋለን። ታዲያ በዚህ በጥምቀት ዕለት ቤተክርስቲያናችን የምታደርገው ወደ መደምደሚያው ስንሄድ ማለት ነው። እንግዲህ ትምህርቱ ሰፊ ነው ብያቸዋለሁ። ግን በስብከት መልኩ ስናቀርበው ቤተክርስቲያናችን በዚህ ዕለት ታቦታቱን አውጥታ ምዕመናን ልጆቿን ይዛ በአደባባይ የምታከብረው የአደባባይ ናፍቆት ስላለባት አይደለም። የምዕመኑን ብዛትና ማንነቷን ለመግለጽ ስለፈለገች አይደለም። በዓሉ ስለሚመራት ነው። በዓሉ ክርስቶስ ተጉዞ የፈጸመው ጥምቀት ስለሆነ ከገሊላ ወደ ዮርዳኖስ ቤተክርስቲያንም ጉዞ ታደርጋለች። በቅድሙ መነሻችን መሰረት ዘአምነ ወዘተጠምቀ ይድህን፣ ያመነ የተጠመቀ ይድናል ነው ምትለን ማለት ነው። ይህንን ይዛ ነው፣ ይህንን አዋጅ ነው የምትናገረው። ካላመናችሁ ካልተጠመቃችሁ አትድኑም፣ የእግዚአብሔርን መንግስት መውረስ አትችሉም። ዓለም የሚድነው ሲያምንና ሲጠመቅ ነው። የሚጠመቀውና የሚያምነው ደግሞ እዚህ ነው። የሚጠመቀው በስላሴ ስም ነው። የሚያምነው የስላሴን አንድነትና ሶስትነት ነው። ምስጢር የተገለጠበት፣ ሰማይ የተከፈተበት ማለት ነው። ሰማያዊ ምስጢር የተገለጠበት፣ ሰማያዊው በመሬታዊው ወይም በምድራዊው የተጠመቀበት፣ ትህትና የተገለጠበት። በዚህ ጥምቀት ካልተጠመቃችሁ አትድኑም ነው የምትለን ቤተክርስቲያን። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ኃይለ ቃል ነው የምትመሰክረው ማለት ነው። ሌላ ማስተዛዘኛ የለም። ያመነ የተጠመቀ ይድናል። ማስተዛዘኛ የሚባል ነገር የለም ከዚህ ውጭ። በቃ ይሄ ፍጹም የሆነ የክርስቶስ ትምህርት ነው። የነገረን ራሱ ክርስቶስ ነው። የሚገርመው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጥምቀት ሲያስተምረን በሶስት ወገን ነው ጥምቀትን ያከበራት። አንደኛ በማስተማር ነው። ሁለተኛ በማዘዝ ነው። ሶስተኛ ራሱ በመፈጸም ነው። ለምሳሌ ሲያስተምር የዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሎ ተናግሯል። እንደገና ደግሞ በማዘዝ የማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳቸውንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። በማዘዝ ማለት ነው። ሶስተኛው ራሱ በመጠመቅ የማርቆስ ወንጌል ምዕራፍ 1 ቁጥር 9 ላይ በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ ይላል። በሶስት ወገን ነው። በጣም ከባድ እንደሆነ አስቡ። አዟል፣ አስተምሯል፣ ራሱ ተግብሮታል። ስለዚህ ቤተክርስቲያናችንም በሁለት ወገን ይህን ትፈጽማለች። በ40ና በ80 ቀን ላሉ ሕፃናት ጥምቀትን ትፈጽማለች። ከዚህ በዘለለ ደግሞ አውቀው ተምረው ተረድተው እንደውም 3 ዓመት ሰጥታ ማለት ነው ይህን ስርዓት ትፈጽማለች። የምትፈጽመው ግን ጥምቀት የምትፈጽመው ትምህርትን አስቀድማ ነው። ያመነ የተጠመቀ ይድናል። ሕፃናቱ መቼ ተማሩ እንዳንል የክርስትና እናትና አባት መታስይዘው ለዚህ ነው። እነዚህ ባላደራዎች ናቸው። የክርስትና እናትና አባት ለእምነቱ ተጠያቂ እንዲሆኑ ማለት ነው። ስለዚህ ሁሌም እምነትን አስቀድማ ቤተክርስቲያናችን ታጠምቃለች ማለት ነው። ማሳሰቢያ፣ ቤተክርስቲያናችን ይህንን በዓል ስታከብር እንድናስብበት የሚፈለገውን ጉዳይ መርሳት የለብንም። መጽሐፍ ቅዱሳዊ መሆኑን የቤተክርስቲያን ሊቃውንት ስሪት ወይም እጅ እንዳለበት ማመንና ተራ ፌስቲቫል አለመሆኑን ማየት ያስፈልጋል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጥምቀት የምንረዳው መገለጥን እንደገና ደግሞ ትህትናን እንረዳለን። እሱ ተጉዞ ነው ጥምቀቱን የፈጸመው። እኛም በመጓዝ እናከብረዋለን። ከቤታችን፣ ከሰፈራችን፣ ከስራ ቦታችን፣ ከቀያችን ወጥተን ታቦታቱን ተከትለን ታቦታቱ በሚያድሩበት ቦታ እያደርን በፍጹም ትህትና በፍጹም ንጽህና በዓሉን እናከብረዋለን ማለት ነው። ያመነ የተጠመቀ ይድናል። የእኛንም ጥምቀት check እናድርግ። ተጠምቀናል ወይ? እንደገና የተጠመቅነውን ጥምቀት በኃጢአታችን አጠልሽተነዋል ወይ? በኃጢአት ካጠለሸነው በንስሐ፣ ያልተጠመቅን ደግሞ እየተጠመቅን በዓለ ጥምቀቱን ልናከብር ይገባል ማለት ነው። ፈጣሪያችን በቸርነቱ ሰምቶ ከመጥፋት ያድነን። በድጋሚ እንኳን ለብርሃነ ጥምቀቱ አደረሳችሁ። ይቆየን።